ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የታህሳስ 28 2014 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬው መሰናዷችን በሳውዲ የሚኖሩ ኢትዮጵያውያን አሁንም ድረሱልን እያሉ ነው።
ኢትዮጵያዊ ብቻ በመሆኑ ተለይቶ ጥቃት እንደዚህ በእስር ቤት ሲንገላታ የሀገር መንግስት ደግሞ ይህን ነገር ችላ ማለቱ በጣም ያሳስባል። ብዙ ሰው እየተጎዳ ነው።
በምስራቅ አፍሪካ የቻይናና የአሜሪካ ፉክክርን በተመለከተ ሰፊ ዘገባ።
የእኛን አቋም የሚረዱ ከሆነ ይጠቅመናል። ግን እነዚህ ሁለት ኃይሎች ግዙፍ ኃይሎች እዚህ ግብግብ ሲፈጥሩ ኢትዮጵያ አትጎዳም ወይም ሁልጊዜ ጥቅም ብቻ ታገኛለች ብሎ ማሰብም አይቻልም።
እነዚህና ሌሎችንም ይዘናል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ቆዩ። በሳውዲ አረቢያ የሚኖሩ ኢትዮጵያውያን አሁንም በከባድ ችግር ውስጥ እንደሚገኙና በየዕለቱ እየታሰሩ እንደሆነ ቢቢሲ ያነጋገራቸው ኢትዮጵያውያን ገለጹ። አፍሪካውያን በቆዳ ቀለማቸው እየተለዩ በተለይ ደግሞ ኢትዮጵያውያን እንደሚታሰሩና በአሰቃቂ ሁኔታ ውስጥ እንዲቆዩ እንደሚደረጉ ነግረውናል። ቢቢሲ ያነጋገረውና ስሙ እንዲጠቀስ ያልፈለገ አንድ ግለሰብ በሳውዲ ስላለው ሁኔታ እንዲህ ያስረዳል።
ተለይቶ አበሻ ብቻ የሚታሰርበትን ጉዳይ እኛም አመት ምናምን አልፎናል፣ አላወቅንም። ይሄ የሚታወቅ ነገር አይደለም። መታሰር ከቆዩ ደግሞ ቆይተዋል። አንድ አመት ከምናምን እዛ ውስጥ ታስሮ ነው ያሉት።
ሌላኛው ቢቢሲ ያነጋገረው ግለሰብም እናቶችና ሕጻናት ጭምር እስር ቤት ውስጥ እንደሚገኙ ነግሮናል።
ወረቀት የሌለው ሰው መንቀሳቀስ አይችልም። ለምን መንግስት ወድቦ በየመንገዱ በየምናምኑ ካየህ አብሶ ሀበሻ ሲያይ ጥቁር ሲያይ እየሮጠ ያውቃል። ሀበሻ ሮጦ ወረቀት ነው የሚጠይቅህ፣ ሰጠዋለህ። ካለ ካሌለ ይዞ ይሄዳል። በየቀኑ ብዙ መኪና ሆኖ ነው ቤትን ሰብሮ የሚገቡት። እኔ ቤቴ ውስጥ ሰብሮ ገብቶ ነበረ። የሆነ ልጅ አጋጣሚ እኔ ጋር ነበረ። እሱ ልጅ ቤተሰቦቼ፣ ሚስቴ፣ ልጆቼ ወረቀት ስላላቸው እሱም ብቻ ይዞልኝ ወጥቶ እንደውም አላህ ረድቶኝ ማለት ነው። ብዙ ሰፈር ብዙ ጓደኞቻችን ብዙ ሴቶች የወለዱ ህፃን የያዙ ወልዳ በ15 ቀን ወልዳ በ10 በ5 ቀን የተያዙ ሰዎች አሉ።
ሁለቱም ኢትዮጵያውያን መንግስት ዜጎቹን እንዲታደግና ሕይወታቸውን እንዲያድን ጠይቀዋል።
አሁንም እኛ ደጋግመን መላልሰን የምንጠይቀው የኢትዮጵያ መንግስት እነዚህ ዜጎች እየተጎዱ ነው። ስለዚህ እነዚህ ዜጎችን በአስቸኳይ ወደ ሀገራቸው እንዲመለሱ ካልተደረጉ በጣም ከፍተኛ ጉዳት እየደረሰ ነው በየቀኑ። እኔ ከሚገርመኝ ነገር ደግሞ እዚህ የታሰረው ሰው ትኬቱን ራሱ መክፈል የሚችል ሰው ነው። ትኬቱን ቆርጦ ወደ ሀገር መሄድ የሚችል አገርም ገብቶ ደግሞ መንግስትም ብዙ የሚያስቸግር ያለ አይመስለኝም። ሁሉም ቤተሰብ ያለው ነው። ይሄ ዜጋ እንዴት ተረሳ? ዜጎቻችን እየተጎዱ ነው። እስር ቤት ውስጥ በጣም ቆይቷል። ሁላችሁም ሁሉም ሰው እንደሚያየው በጣም ትልቅ ጉዳት ነው ያለው። ስለዚህ ይሄንን ለማን አቤት እንደምንል በጣም ጨንቆናል። ህጻናት እየተጎዱ ነው። ሴቶች እየተጎዱ ነው። እዛ ውስጥ ይወልዳሉ። የሚለብሱ የላቸውም። የሚበላ ነገር የላቸውም። በጣም ሁኔታው ከባድ ስለሆነ ይሄ ነገር ዓለም ላይ ያለው ህዝብ ሚዲያዎች እንዲጮህና ለመንግስት የሚሰማ ከሆነ ይሄ ዜጋ ያለምንም ጥፋት ዜጋ ኢትዮጵያዊ ብቻ በመሆኑ ተለይቶ ጥቃት እንደዚህ በእስር ቤት ሲንገላታ የሀገር መንግስት ደግሞ ይህን ነገር ችላ ማለቱ በጣም ያሳስባል። ብዙ ሰው እየተጎዳ ነው። ስለዚህ ሁላችሁም ባላችሁበት ቦታ ለዚህ ህዝብ ድምጽ እንድትሆኑ እጠይቃለሁ።
የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ዲና ሙፍቲ ዛሬ ከሰዓት ለጋዜጠኞች በሰጡት መግለጫ ካነሷቸው ጉዳዮች መካከል በሳውዲ የሚኖሩ ኢትዮጵያውያን አንዱ ነው። ቃል አቀባዩ በሳውዲ የሚገኙ ኢትዮጵያውያን ያሉበትን ሁኔታ መንግስት እንደሚያውቅና ከዚህ ጋር በተያያዘ ከፍተኛ የመንግስት ኃላፊዎች፣ የሃይማኖት መሪዎችና ሌሎች አካላት የተካተቱበት ኮሚቴ ወደ ሳውዲ ለመጓዝ ዝግጅቱን እንዳጠናቀቀ ገልጸዋል። ቻይና ለአፍሪካ ቀንድ ልዩ መልእክተኛ እንደምትሾም አስታውቃለች። በቀጠናው የሚስተዋሉ የጸጥታ ችግሮችን ለመፍታት የድርሻዋን ለመወጣት መልእክተኛዋን እንደምትሾም ተገልጿል። ቻይና ከሰሞኑ ልዑኮቿን ወደ ኤርትራና ኬንያም ልካለች። አሁን ደግሞ ለቀጠናው መልእክተኛ ለመሾም መወሰኗ ለኢትዮጵያ አንደምታው ምንድን ነው ስንል ዶክተር አለማየሁ አረዳን ጠይቀናል።
በመጀመሪያ ደረጃ ለኢትዮጵያ ብላ እንደምታደርገው ባይወሰድ ጥሩ ነው። ለአፍሪካ ቀንድ ለዚህ ለ East Africa region አሜሪካ መመደቧ ስለሚታወቅ ቻይና ትግል ውስጥ ነው ያለችው ከአሜሪካ ጋር። ኢትዮጵያ ደግሞ በከፍተኛ ደረጃ ቻይና የምትፈልጋት ሀገር ነች እና አሜሪካንን ተጽዕኖ ለመቋቋም በራሷ ጥቅም የተነሳ ነው። የአሜሪካንን ጥቅም ለመቋቋም ጥቃት እዚህ አካባቢ የምታደርገውን ለመቋቋም የምትወስደው እርምጃ ነው። ተወዳጅነቷንም ለመጨመር ነው። ለእኛ በጣም ይጠቅመናል ወይ? እሱ እንግዲህ በኋላ የሚታይ ነገር መሰለኝ። በነገራችን ላይ ቻይና ከፍተኛ የኢኮኖሚ ጥቅም አላት ኢትዮጵያ ውስጥ። ምናልባትም ከአሜሪካ በአጭር ጊዜ ውስጥ የሚበልጥ ሊሆን ይችላል ብዬ ገምታለሁ። ስለዚህ የራሷን ጥቅም ለማስከበር ስትል ስታደርግ፣ ኢትዮጵያ ደግሞ በሁለቱ መካከል የግድ ሚዛን መጠበቅ ስላለባት ይሄኛውን እንደ favorable ነገር መመልከቱ አይቀርም ብዬ ገምታለሁ። ቻይና እስካሁንም መቆየቷ ያስገርማል። ምክንያቱም በጣም በከፍተኛ ጉጉት ነው። ኢትዮጵያ ትልቋ gateway ናት ለአፍሪካ፣ ለቻይና ማለት ነው። ስለዚህ ሰሞኑን ከኤርትራ ጋር ባደረገችው ስምምነት አሁንም ሌሎች የአፍሪካ ሀገሩ ኬንያ ሄዳለች። ይሄ ሁሉ ዙሪያ ጥምጥም መሄድ ቻይና የራሷን ጥቅም ለማስከበር በምታደርገው እንቅስቃሴ በአካባቢው የምዕራባውያንና የቻይናን ውጥረት ያባብሳል። ነገር ግን ለኢትዮጵያ ሁለቱ አንበሶች እየተጣሉ እኛ ሳር ላይ እስካልወደቁ ድረስ favorable ነው ብዬ አስባለሁ።
ቻይና በቀጠናው እያሳየች ያለው ፍላጎት ከኢትዮጵያ አንጻር ሲታይ ስጋት የሚያጭር ነው ወይ ስንል ለዶክተር አለማየሁ ጥያቄ አንስተናል።
አሜሪካ ለረጅም ጊዜ ከኢትዮጵያ ተለይታ መኖር የምትፈልግ ሀገር አትመስለኝም። ምዕራባውያን በአጠቃላይ ኢትዮጵያ በጣም strategic የሆነ ቦታ ላይ ነው ያለችው። በአካባቢው ከፍተኛ ሕዝብ ብዛት አላት። የሀብት potential ሏም ከፍተኛ ነው። የገበያ ስፋቷ ሰፊ ነው። በዚህ አካባቢ ለሚፈጠሩ ውጥረቶች፣ በሶማሊያም ይሁን በሌሎች አካባቢዎች ለሚፈጠሩ ውጥረቶች መልስ ለመስጠት ቢፈለግ ኢትዮጵያ በተቀዳሚነት የምትመረጥ ሀገር ናት። በዚህ የተነሳ ምዕራባውያንና አሜሪካ ኢትዮጵያን ትተው ይወጣሉ ብዬ አላስብም። እንደዛ ከሆነ ሁለቱ ኃይሎች በጣም መፋጠጣቸው አይቀርም። ሚዛኑን ጠብቆ መሄድ ከሆነ ለኢትዮጵያ ጥቅም አለው። ግን ሚዛኑን ጠብቆ የማይሄድ ከሆነ ኢትዮጵያን በእነሱ ጠብ ውስጥ ጠልፎ የማስገባት ባህሪ ሊኖረው ይችላል ብዬ እገምታለሁ።
አሜሪካ ለአፍሪካ ቀንድ የሾመቻቸው ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን ተነስተው በቱርክ የአሜሪካ አምባሳደር ሆነው እየሰሩ ባሉት ዴቪድ ሳተርፊልድ እንደሚተኩ ተዘግቧል። አሜሪካ በአንድ በኩል፣ ቻይና ደግሞ በሌላ በኩል በአፍሪካ ቀንድ የሚያደርጉትን ፉክክር ኢትዮጵያ እንዴት ማስተናገድ አለባት የሚለውን ዶክተር አለማየሁ እንዲህ ያስረዳሉ።
የኢትዮጵያ የውጭ ፖሊሲ ከዚህ በፊት የነበረው በፍርሃትና በስጋት ላይ የተመሰረተ ነበር። አሁን ደግሞ አዲሱ እንትን ከመጣ በኋላ በኢትዮጵያ ዙሪያ የሰላም ቀለበት የመገንባትና ከአካባቢው ሕዝቦች ጋራ ከመላው ዓለም ሕዝብ ጋራ በሰላም የመኖር attitude ነው ያላት። አሁን እነዚህ ሁለት ኃይሎች እዚህ ግብግብ ሲፈጥሩ በሁለቱ መካከል ጠቅላይ ሚኒስትሩ እንዳሉት ሚዛን መፍጠር ከቻልንና እነሱም የእኛን አቋም የሚረዱ ከሆነ ይጠቅመናል። ግን እነዚህ ሁለት ኃይሎች ግዙፍ ኃይሎች እዚህ ግብግብ ሲፈጥሩ ኢትዮጵያ አትጎዳም ወይም ሁልጊዜ ጥቅም ብቻ ታገኛለች ብሎ ማሰብም አይቻልም እና ጥቅሟን ልታስከብር የምትችለው ከእውነቷ ጋር መቆም፣ አሜሪካኖች የፈለጉትን ቢያደርጉ እስካሁን ያደረጉትን ሁሉ አድርገው ኢትዮጵያ ከአሜሪካ ጋር በጠብ መንገድ መሄድ የለባትም በምንም አይነት። ምክንያቱም ብዙ ኢትዮጵያውያን አሜሪካውያን አሜሪካ ይኖራሉ። ሰፊ የባህል ግንኙነት አለን። በእርግጥ በተለያየ ጊዜ ክህደት ቢፈጽሙብንም ያንን ሁሉ ረስተን ለራሳችን ሰላም ስንል አንደኛውን ከአንዱ አበላልጠን የመሄድ መንገድ በፍጹም መሆን የለበትም። ሚዛን መጠበቅ፣ ሁለቱም የየራሳቸውን ብሔራዊ ጥቅም ለማስከበር በአካባቢው በሚንቀሳቀሱበት ጊዜ የኢትዮጵያን ጥቅም ብቻ እንዳይጎዱ ሰላማዊ በሆነ መንገድ ግንኙነት እንዲፈጥሩ ማድረግ ይኖርባታል እንጂ አሜሪካ ሰድባኛለችና ቻይና ስለምትጠቅመኝ ከቻይና ጋር ልሁን እንደዚህ መባል የለበትም። እና ኢትዮጵያ ሁልጊዜ ከራሷ እውነት ጋር ነው መቆም ያለባት። ሰላም ነው የምትፈልገው፣ በአካባቢዋ ሰላም እንዲኖር ነው። ከማንኛውም ሀገር ጋር በሰላም መኖር ነው።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አጠር አጠር ያሉ ዜናዎችን ላሰማችሁ። የኢትዮጵያ መንግስት ሂውማን ራይትስ ዋች ከሳውዲ ወደ ኢትዮጵያ የሚመለሱ የትግራይ ተወላጆች በግዳጅ ማቆያ እንግልት ይደርስባቸዋል ሲል ያወጣው ሪፖርት በመረጃ የተደገፈ አይደለም ሲል ኮነነ። ሪፖርቱ መንግስት ዜጎችን ወደ አገር ቤት ለመመለስ የሚያደርገውን ጥረት ያላገናዘበ ነው ሲልም ተችቷል። ሂውማን ራይትስ ዋች በሺዎች የሚቆጠሩ ከሳውዲ አረቢያ ወደ ኢትዮጵያ የሚመለሱ ሰዎች በአዲስ አበባ፣ በሰመራ እንዲሁም በሌሎች አካባቢዎች የግዳጅ ማቆያዎች ታግተዋል ማለቱ ይታወሳል። በኒጀር አንድ ከንቲባና አሽከርካሪያቸው ከ200 ኪሎ ግራም በላይ የሚመዝን ኮካይን በመኪናቸው ውስጥ እንደያዙ በሰሜን ኒጀር በሚገኝ በረሃ ውስጥ በቁጥጥር ስር ውለዋል። በስም ያልተጠቀሱት ሁለቱ ተጠርጣሪዎች እጹ ከማሊ ወደ አገር ውስጥ ከገባ በኋላ ወደ ሊቢያ ሲያጓጉዙ ነበር ተብሏል።
ካዛኪስታን ውስጥ ጸረ መንግስት ሰልፎች በተጧጧፈበት ወቅት አገሪቱን ለማረጋጋት በሚል በሩሲያ የሚመሩ ወታደሮች ሊሰማሩ መሆኑ ተሰምቷል። ፕሬዚዳንት ካሲም ጆማርት በአገር አቀፍ ደረጃ የተባባሰውን አለመረጋጋት ለመቆጣጠር Security Treaty Organization የተባለው የሩሲያ ተቋም ድጋፍ እንዲያደርግላቸው ጠይቋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ያልተከተቡ ሰዎችን ሕይወት አስቸጋሪ ማድረግ እፈልጋለሁ በሚል በቃለ ምልልስ መስጠታቸውን ተከትሎ ትችቶችን እያስተናገዱ ነው። ፕሬዚዳንቱ በእርግጥ መከተብ የማይፈልጉትን ማናደድ እፈልጋለሁ፣ እናም ይህን ማድረጋችንን እንቀጥላለን እስከ መጨረሻው ሲሉ ተደምጧል። ዜናዎቹ እኚሁ ናቸው። በምስራቅ ሐረርጌ ዞን ጉርሱም ወረዳ የሚገኘው ቁንዱዶ ተራራ ላይ ይኖሩ የነበሩ የዱር ፈረሶች በተደረገላቸው እንክብካቤ ቁጥራቸው መጨመሩ ተገልጿል። ከዓመታት በፊት 9 የነበሩት እኚሁ የዱር ፈረሶች አሁን ላይ 29 መድረሳቸውን የምስራቅ ሐረርጌ ዞን የአካባቢ ጥበቃ ባለስልጣን ኃላፊ የሆኑት አሌካ ነስረዲን ነግረውናል። ኃላፊዋ የዱር ፈረሶቹ ታሪካዊ መሆናቸውን ከማስረዳት ይጀምራሉ።
30 ዓመት በፊት ታሪክ ያላቸው ፈረሶች ናቸው። ግን ብዙም እንክብካቤ ምናምን ስላልነበራቸው እነዚህ ፈረሶች የጫካ ፈረሶች ናቸው፣ ሊጠፉ ተመናምነው ነበር። በተመናመኑበት ሰዓት ደግሞ ህብረተሰቡ የተወሰነው ከሚበላው የሚጠጣውን ፈረሱ ሲያጣ ከጋራው ላይ ወደ ታች ወርዶ ህዝቡ ጋር ተደባልቆ ያው የተወሰኑት ግለሰቦች እጅ ነበሩ። እነዚህም ጥናት በተካሄደ ጥናት መሰረት ከገበሬው ላይ ተወስደው ለገበሬው የሚፈለገው ውይይት ተደርጎ ከገበሬው ላይ ወስደው አንድ 9 ይሆናሉ ወደ ጋራው እንዲመለሱ ተደረገ። ወደ ጋራው እንዲመለሱ ሲደረጉ 9 የነበሩ ያው የጉርሱም ወረዳ አስተዳዳሪ፣ የኦሮሚያ አካባቢ ጥበቃ ንብረት ባለስልጣን አብረው በመሆን እነዚህ ፈረሶች ከምስራቅ ሐረርጌ አስተዳደር ጋር በመሆን እነዚህ ፈረሶች ወደ ቦታቸው ተመልሰው ዝርያቸው እንዳይጠፋ ብዙ ጥረት ተደርጎ አሁን ቁጥራቸው ወደ 29 እየደረሰ መሆኑ ነው።
እነዚህ ፈረሶች ተፈጥሯዊ በሆነ መንገድ ወይም ያለ ሰዎች ንክኪ በራሳቸው መንገድ ቁጥራቸው እንዲጨምር የምትሰሯቸው ስራዎች ይኖራሉ?
አዎ፣ ይህንን አስመልክተን ያው ሀረማያ ዩኒቨርሲቲ ዋናው አንደኛ የሆነ ይህን ጥናት ለማካሄድ ፈረሶቹ ብዙ እንክብካቤ ያስፈልጋቸዋል። ምንድን ነው የሚያስፈልጋቸው? እዛ አካባቢ ምን አይነት ተክሎች መተከል አለባቸው? እየተተከለም ነው፣ ግን እስከ መጨረሻው ድረስ ብዙ እንትን እንዲያገኙ ምንድነው መተከል ያለባቸው፣ ምንድነው መሰራት ያለበት የሚለውን ነገር እነሱ ብቻ ሳይሆኑ መጀመሪያ የኦሮሚያ አካባቢ ጥበቃ ባለስልጣን፣ የምስራቅ ሐረርጌ አካባቢ ጥበቃ ባለስልጣን እና የምስራቅ ሐረርጌ አስተዳደር ከጉርሱም ወረዳ ጋር በመሆን ይህን ስራ ሲሰራ የነበረው ከፌዴራል ብዝሃ እጽዋት ኢንስቲትዩት ጋር የ10 ዓመት እቅድ ወጥቶ አብረን በቅንጅት ብንሰራው እሱም ደግሞ ለመስራት ቅድሚያ መሆን ያለበት የሚሳተፍ ህዝብ አለ። ይህን የሚያካትት ህዝብ አለ። ካለ ህዝብ የምታቅደው ነገር ጉድለት ስለሚያመጣ ህዝቡን በማወያየት በማሳተፍ ውይይት የጀመርን መሆናችንን ነው።
የፈረሶቹ ቁጥር እንዲጨምር በተሰሩ ስራዎች ላይ እንደ ዋና ችግር የሚጠቀሰው ምንድን ነበር?
የመሬት ጥበት ችግርም ስላለ ህዝቡም እዛ አካባቢ በተወሰነ ጋራው ስር የሰፈረ ስለሆነ እሱ ራሱ አንድ ችግር ነው ብለን ያነሳ ነው። ለምን አካለን ፈረሶቹ ብቻ እዛ ውስጥ ሁሉ ነገር ተሞልቶላቸው መኖር ስላለባቸው ይህንንም በውይይት እየፈታ ነው እንደምንሄድና መኗቸውም ምኗቸውም እዛ ውስጥ ተተክሎ ቀጣይነት ያለው ስራ መሰራት እንዳለበትና ይህንን ጥናት ደግሞ ሀረማያ ዩኒቨርሲቲ በሚፈልገው በጥናት ብቻ ሳይሆን በሚያስፈልገው ነገር ሁሉ ከፌዴራል ኢንስቲትዩት ጋር በመሆን ከኛ ጋር በቅንጅት በመሆን ከፍተኛ ስራ ሰርተን እነዚህን ማቆየትና ማስፋፋት እንዳለብን ነው እቅድ አውጥተን እየሄድን ያለ ነው።
እንግዲህ የአካባቢውን ማህበረሰብ ከነዚህ የዱር ፈረሶች ተጠቃሚ ማድረግ የሚቻለው እንዴት ነው?
ወደ ቱሪዝም ስንቀይረው ቱሪስቶች መምጣታቸው አይቀርም። ቱሪስት ደግሞ እዛ አካባቢ አንዳንድ ነገር ይፈልጋል። ለሱ ብቻ ሳይሆን ለህዝብ ምንድን ነው እዛ ቦታ ላይ ቱሪስት ሊመጣ መንገድ ያስፈልጋል፣ መወጣጫ ያስፈልጋል፣ ምን ያስፈልጋል። የአጭርም ጊዜ ይሁን ጊዜያዊም ይሁን የረዥም ጊዜ ይሁን ወጣትም ይሁን ሴቶች እንዴት መጠቀም ይችላሉ ከዛ በሚል አንጻር ነው የተሰራ ያለ ስለሆነ ተጠቃሚ ሊሆኑ ይችላሉ። በሚሰራው infrastructure ጊዜያዊ ስራ ሊወጣላቸው ይችላል፣ ቋሚ ስራም ሊወጣላቸው ይችላል። ለምን አሁኑኑ ዘበኛ አራት ዘበኛ ተቀጥሯል ማለት ነው። በእንዲህ በእንዲህ ተጠቃሚ ሊሆኑ ይችላሉ።
አድማጮቻችን፣ እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል። ተጨማሪ መረጃ በድረገጻችን እንዲሁም በፌስቡክ አድራሻችን BBC News Amharic ብላችሁ ብትፈልጉ ታገኛላችሁ። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ እንደምትችሉ ላስታውሳችሁ እወዳለሁ። ሀሳብ አስተያየት ካላችሁም እንቀበላለን። ለሁሉም የክርስትና እምነት ተከታዮች በሙሉ መልካም የገና በዓልን እንመኛለን። ነገ በተመሳሳይ ሰዓት እስከምንገናኝ ድረስ ለሁላችሁም በያላችሁበት መልካም ምሽትን ተመኘን።